አገር እንደዋዛ ናፍቆት እንደዋዛ የናሞራው አገር የመይሳው ካሳ አዘዞ ድማዛ። ስንኞቹ ካስቻለው ፈጠነ ጉሮሮ የሚፈልቁ ናቸው። የሙዚቃው ርዕስ አሞራው ካሞራ ይላል። ስለ ራስ አሞራው ውብነህ በጣም በጥቂቱ እናውቃለን። የነ ደጃዝማች ብሬ ዘገየ ጓድ ናቸው። ደጃዝማች ብሬ ዘገየ በልጅ ልጃቸው በኩል ዳግማዊ ምኒልክ ቤተ መንግስት ውስጥ ገብተዋል። አንድ የፌስቡክ ገጽ ላይ ሰሜን አርማጭሆ ወልቃይት ጠገዴ አሞራው ውብነህ አባ ደፋር አዴ ብሬ ዘገየና አየለ አባ ጓዴ የሚል የስንኝ ሰበዝ አለ። አሞራው ውብነህ በአዲስ አበባው ቅድስት ሥላሴ ካቴድራል ቅጥር ግቢ ውስጥም አሉ። እዚያ በክብር አርፈዋል። ለዚያ ያበቃቸው ድል ግን ኢትዮጵያ በምትባል ሀገራቸው ላይ ምጣኔ ሀብታዊና ሌላም ፍላጎት ይዞ የመጣውን ጣሊያን የተባለ የፋሽስት ስርዓት አራማጅ ኃይል በገባ ግቤቱ ገብተው መፈናፈኛ በማሳጣት ከምድራቸው ስለጠረጉት ነው። ስንኙን እንድገመው። አስቻለው ፈጠነ አገር እንደዋዛ ናፍቆት እንደዋዛ የናሞራው አገር የመይሳው ካሳ አዘዞ ድማዛ እያለ ነው። እንግዲህ በማይም ግምት ስንተነብይ አሞራው ካሞራ ማለት ሁለቱን የጎንደር ልጆች የሚያስተሳስር ነው። መይሳው ካሳ ለመጀመሪያ ጊዜ ኢትዮጵያ የውጭ ጠላት እንዳለባት ለማወቅ ደባርቂ በተባለው የጦር ግንባር ቱርክ ከሚመራው የግብጽ ጦር ጋር ተዋግተው መሸነፍ ነበረባቸው። ዳግማዊ አጼ ቴዎድሮስ ዘመነ መሳፍንትን ገርስሰው የኢትዮጵያ ንጉሠ ነገሥት ከመሆናቸው በፊት ካደረጓቸው ሀገራቸውን የመከላከል ጦርነቶች ዋናው በጊዜው ግብፅን ከሚገዛው የቱርክ መንግስት ጋር የተከናወነ ነበርና ሽንፈቱ ዘላለማዊ ትምህርት ሰጥቷቸዋል። መይሳው ካሳ ደባርቂ በሚባል የጦር ሜዳ ላይ ከተዋጉ በኋላ የጎንደር አዝማሪ የታጠቅ ጎራዴ ጥቁር የነበረ እየቀላ መጣ ቱርክ እየመሰለ ሲል እንዳወደሳቸው ይነገራል። የዚያኔው ካሳ ኃይሉ የኋላው ዳግማዊ አጼ ቴዎድሮስ የዘመናዊ ጠመንጃን ነገር የዘመናቸው መሰረታዊ ጉዳይ እንዲያደርጉት የገፋቸው ይህኛው ከቱርክ ጋር የተደረገ ውጊያ እንደሆነ የታሪክ ምሁራን ያትታሉ። ቱርክ በኢትዮጵያና በአፍሪካው ቀንድ ታሪክ ውስጥ ደጋግማ የተልኮ ጦርነት በማድረግ የምትታወቅ አገር ናት። ኦቶማን ቱርክ የሚባለውና በዘመኑ ዓለም ላይ ተወዳዳሪ ያልነበረው እስላማዊ መንግስት በ16ኛው ክፍለ ዘመን በተደረገ የኢማም አህመድ ኢብን አልጋዚና አጼ ልብነ ድንግል ውጊያ ላይ አከራካሪ ቢሆንም ዘራቸው ከሶማሌ ጎሳ ይመዘዛል ለሚባልላቸው ያዳሉ መሪ ወግኖም ተዋግቷል። ይህ የቱርክና የኢማም አህመድ ኢብን አልጋዚ ጥምር ጦር ይበተን ዘንድ እዚያው ጎንደር አካባቢ ወይና ደጋ የምትባል ቦታ ላይ ታላቁ የጦር መሪና በጠላቶቹ ግራኝ የሚባለው ሰው ተገደለ። የፖለቲካ አስተማሪው ሀብታሙ አለባቸው ጉልጥምት ኢትዮጵያ ላይ ያ አጋጣሚና እስካሁንም እዚያ ምድር ላይ የሚገኘው የግራኝ አህመድ መቃብር ለኢትዮጵያ ሙስሊሞችና ክርስቲያኖች የጦርነትን ቀፋፊነት ማስተማሪያ እንዲሁም በይቅርታ የመተቃቀፊያ መድረክ ነው ብሎ ይከራከራል። አጤ ቴዎድሮስና ታላቁ ህልማቸው ላይ እንቆይ። ሰውየው ስመ ብዙ ናቸው። ሲወለዱ ካሳ ኃይሉ በመሳፍንት ላይ ሲሸፍቱ፣ መይሳው ካሳ ደረስጌ ማርያም ላይ የኢትዮጵያን ዘውድ ሲጭኑ አጤ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተሰኙ። ማሰሪያ ትሆናቸው ዘንድ ቋራ ከተባለው ግዛት ጋር በእነቴጌ መነን ተድራላቸው። የኋላ ኋላ መካሪ ዘካሪያቸው የሆነችው እቴጌ ተዋበች አሊ በቋራ በረሃዎች ሳሉ ኢትዮጵያን ከመከፋፈል ለማዳን በወላጆቿ ላይ ተነስታ ጠቃለቻቸውና የፈረሳቸውም ስም አባ ታጠቅ ተባለ። ታጠቅ ብሎ ፈረስ፣ ካሳ ብሎ ስም፣ አርባ አርብ ይሸበራል ኢየሩሳሌም እንዲል አዝማሪያቸው። ትንታጉ የኢትዮጵያ ንጉሥ ሕይወታቸውን የሰውለት ትልቁ ህልማቸው የሀገራቸው አንድነትና ዘመናዊነት ነበር። ይህን ሩቅ ዓላማቸው ለማሳካት በመድከም ላይ ሳሉ መይሳውን የማያማ ሰነፍ የለም ነበርና በተለይ ስተርን የሚባል ተንኮል የማያጣው እንግሊዛዊ ሰባኪ ንጉሱን የኮሶ ሻጭ ልጅ ናቸው ብሎ ጻፈና ስማቸውን ለማጠልሸት ሞከረ። ሰድቦ ለሰዳቢ የሰጣቸውን እንግሊዛዊ ሰባኪ ስተርንን አሽከራቸው በዱላ እንዲነርተው አስደርገዋል ይባላል። ሌላው የሀገራቸው ሸውከኛ ለመይሳው ካሳ አማቶች ለነራስ አሊ ጉራውን ሲነፋ ያንን የኮሶ ሻጭ ልጅ አሁን አንጠልጥዬ አመጣዋለሁ አለና ከአባ ታጠቅ ካሳ ጋር ጦርነት ገጥመው በህልመኛው ንጉሥ ተማረኩም። እናም መይሳው እንዲህ አሉት፣ እናቴ ከገበያ አልሸጥላት ብሎ የመለሰችው ኮሶ አለና ብላለት እያሉ በግዴታ እያንገፈገፈው ጋቱት። ንጉሱ በዚያ አስቸጋሪ ህልማቸው ፈረስ ላይ እንደተፈናጠጡ ቢቆዩ ኖሮ በተመሳሳይ ጊዜ ተዋህደው የከፍታ ማማ ላይ ከተፈናጠጡት የጀርመን፣ ጣሊያን፣ ሶቪየት ህብረት ተርታ በተሰለፍን ነበር። አጤ ቴዎድሮስ ራሳም ለሚባል የእንግሊዝ መልእክተኛ ሲጽፉ እኔ የምፈልገው ዕውር ነኝና እኔ እንዲበራ ጥበብ ነው ብለው ዘመን ተሻጋሪ ተራማጅነታቸውን ነግረውታል። እሳቸው ሲፎክሩም የኢትዮጵያ ባል የኢየሩሳሌም እጮኛ እያሉ ነበር። ከዚሁ የእንግሊዝ መልእክተኛ ጋር ሲያወጉም ኢየሩሳሌም የኔ መሆኗን ታውቃለህ ብለው ባንክሮም ጠይቀውታል። መቼም ኢየሩሳሌም ከኦሪት ዘጸአት እስካሁኑ ዘመን የዓለም እምብርት ናት። ታላቋ የምንላት አሜሪካ የዚያን አካባቢ ያህል የምትሳሳለት ገዢ መሬት የለም። የእኛ ህልመኛ ንጉሥ አጤ ቴዎድሮስ ከ150 ዓመት በፊት ለከነዓን ምድር ይታጩ ነበር። የዳግማዊ አጤ ቴዎድሮስ ዋነኛው የህልማቸው አሰናካይ የህዝባቸው አለመሰልጠን ነበር። ከዕለታት በአንዱ ቀን እንግሊዞችን መድፍ መስራት ስላልቻሉ አስረዋቸው ሳለ በእንደዚህ ያለ ሀዘንና ችግር ላይ ጥያችሁ ለመቅረት ደስ ስላላለኝ አብሬያችሁ ለመጫወትና ለመጠጣት መጣሁ ብለው ከራሳም ጋር ሲያወጉ መልእክተኛቸውም እስረኛቸውም የሆነው ራሳም በአገሩ ስላለው ዘመናዊ የቀረጥ ስርዓት ነገራቸውና ተገረሙ።
ከዚያም ከት ብለው በመሳቅ ስማኝ እንጂ ራሳም፣ የአገሬ ሰው በገንዘቡ እንደመነገድ ከመሬት ውስጥ ይቀብረዋል። ይህን የሚያደርገውም ለእኔ የሚገባኝን ቀረጥ ላለመክፈል ሲል ነው። አሁን እኔ በበቅሎ በፈረሱ በእንስሳው ልቀበልህ ብለው ማንም ሰው ፈረስና በቅሎ የሚኖረው የለም። በአሽከርህ ቀረጥ ክፈል ብለውም ሁሉም የየራሱ አሽከር ይሆናል አሉትና ለመሄድ ሲነሱ ፊቴን ሳያዩና ሰውም የሚናገረውን ሰምታችሁ ሳትገምቱት በልቤ ውስጥ ያለውን ስሜት ብትመለከቱት ለአገሬ ጥሩ ዓላማ ያለኝ ሰው ነኝ ብለው ማንነታቸውን አስረገጡለት። የሚረዳው አጥቶ ብቻውን ተክዞ የወገቡን እሳት ካፎቱ ላይ መዞ ጠጥቶላት ሞተ ክንዱን ተንተርሶ እንዲል የዘመናችን ሳተና ድምፃዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮም። የህልመኛው ኢትዮጵያዊ ንጉሥ ዳግማዊ አጤ ቴዎድሮስ ሕይወት ፍጻሜ መቅደላ አፋፉ ላይ ነው። አባት ታጠቅ ካሳ ተደራጅቶ በመጣው የእንግሊዝ ጦር መረታታቸውን ሲረዱ ለአጃቢዎቻቸው ይሸሹ ዘንድ ፈቅደው ወደ ታማኛቸው ወልደ ጋብር ዞር ብለው አለቀ፣ በእነሱ እጅ ከመውደቅ ራሴን እገድላለሁ በማለት ሽጉጣቸውን አፋቸው ውስጥ ከተው እንደ ውሃ ጠጧት። እኛም ለክብራቸው ሞትም አያዳም ነው፣ ሰው ሁሉ ይሞታል፣ ማን እንደ መይሳው ባስክሬን ይረታል ብለናችሁ እንቀጥል። እሳቸው ከሞቱ ከ200 ዓመታት በኋላም ቱርክ አፍሪካው ቀንድ ላይ እያበበች ነው። የፖለቲካ ጉዳዮችን የሚተነትኑት ዳንኤል መኮንን እንደሚሉ ከሆነ ደግሞ በመካከለኛው ዘመን ሶማሊያ ውስጥ የቱርክ መንግስት ተንሰራፍቶ ነበር። ከዚህ በተለየ በቅርብ ዓመታቱ የኢትዮጵያና ቱርክ ግንኙነት ውስጥ ሁለቱ ሀገራት ጠንካራ ምጣኔ ሀብታዊና ወታደራዊ ትስስር እንዳላቸው የሚያሳዩ መረጃዎች አሉ። ዘ ዲፌንስ ፖስት የተሰኘ ድረገጽ በፈረንጆቹ 2024 መግቢያ እንደጻፈው የቱርኩ ባይራክታር የተሰኘ የጦር መሳሪያ አምራች ድርጅት ሰው አልባ በራሪ መዋጊያዎችን ወይም ድሮኖችን ለኢትዮጵያ መንግስት ሸጧል። በቅርቡ ደግሞ ከኢትዮጵያ ጋር ከበድ ያለ የዲፕሎማሲ መቃቃር ውስጥ የነበረችው ሶማሊያና ቱርክ ወታደራዊ ስምምነት ተፈራርመዋል። ስምምነቱ ለ500 ዓመታት ገደማ የዘለቀውን የቱርክ የአፍሪካ ቀንድ ጣልቃ ገብነት አስቀጥሏል የሚሉ ምሁራን አሉ። ከሰሞኑ የወጡ ዘገባዎች እንደሚያትቱት የኤርዶዋን መንግስት በኢትዮጵያና ሶማሊያ መካከል የነበረውን ጠብ አንቃራ በተባለች ከተማ ውስጥ ሁለቱን መሪዎች በማጨባበጥ አብርዶታል። ሐሴን ሼክ መሐመድ ያስቻለው ፈጠነ ዘፈን ዳግማዊ አጼ ቴዎድሮስን እያወዳደሰ ከመደመጡ ቀናት ቀደም ብለው አዲስ አበባ ነበሩ። መይሳው ይሄን ቢሰሙ ምን እንደሚሉ መገመት ይከብዳል። ብቻ ብቻ እሳቸው ምድር ላይ የቱርክን ያህል ጠላት አልነበራቸውም። ቱርክ በቴዎድሮስ ዘመን ግብፅን ፈረስ አድርጋ በኢትዮጵያ ላይ ትንኮሳ ትፈጽም ነበር። በጠቅላይ ሚኒስትር አብይ አህመድ ዘመን ሶማሊያን ትጋልባለች። ባሳለፍነው ዓመት አንቃራ ለሞቃዲሾ መርከብ ማቀበልን ስራው አድርጋ ይዛው ነበር። በአንዲት የቱርክ መርከብ አቀባበል ስነ ስርዓት ላይ ንግግር ያደረጉት የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ሁኔታው ሶማሊያ የባህር ግዛቷን በራሷ መቆጣጠር እንድትጀምር ያስችላታል ማለታቸውን አልዘነጋነውም። ያኔም በመይሳው ላይ የዘመተው የናፒየር ጦር ከለንደን መቅደላ አልደረሰም። እዚሁ ከሶማሊያ ማዶ ከህንድ ማለትም ከዘመዶቻችን አገር መጥቶ ነው ቴዎድሮስን እጅህን ስጠኝ ያላቸው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በ2024 የግሪጎር ዓመት መግቢያ ዕለት ከሶማሊላንዱ መሪ ሙሴ ቢሂ አብዲ ጋር የባህር ኃይል ጦር ማሳረፊያ እንዲሆን የወደብ ኪራይ ስምምነት መፈራረማቸውን ተከትሎ በመይሳው ዘመን በምዕራብ ኢትዮጵያ ታንዣብብ የነበረችው ግብጽ በምስራቅ ኢትዮጵያ መጣች። የኢትዮጵያ ባህር ኃይል ጓድ በአንድ የኢፌዴሪ መከላከያ ሰራዊት ዓመታዊ ክብረ በዓል ላይ ሰማዩም የኛ ባህሩም የኛ ባህር ኃይል አንደኛ ከሚል መፎክር ጋር ሰልፍ ሲያቀርብ ቢታይም የውል ስምምነቱ ዓመት ሊሞላው ቀናት ሲቀሩ አንቃራ ደንቃራ ሆና አፍርሰዋለች። ቴዎድሮስ ከእንግሊዝ ጋር ጠብ ውስጥ የከተታቸውን ደብዳቤ ለንግስት ቪክቶሪያ ለመጻፍ ያስገደዳቸው ሁነኛ ምክንያት የቱርኮች በምጽዋ አካባቢ መበርከት መሆኑን ተክለ ጻድቅ መኩሪያ ጽፏል። የአብይን ነገ አብረን ለማየት ያብቃን ብለን ወደ ሌላኛው ያስቻለው ፈጠነ አሞራ እንመለስ። ፕሮፌሰር ኃይሌ ገሪማ በሁለተኛው የኢትዮ ጣሊያን ጦርነት ወቅት ከነበሩትና ጎንደሬ በጋሻው የሚለውን የዚያን ዘመን አርበኞችን ታሪክ የሚዳስሰውን መጽሐፋቸውን ጨምረው የዘመኑን መንፈስ በቲያትር ሳይቀር ካሳዩት አባታቸው ገሪማ ታፈረ የወረሱት ኢትዮጵያዊነት እንዳለ ደጋግመው ይገልጻሉ። ጎንደሬ በጋሻው የነራስ አሞራው ውብነህ ታሪክ የተሰነደበት መጽሐፍ እንደሆነ እንገምታለን። እንዳለመታደል አላነበብነውም፣ ዝናውን ብቻ እንሰማለን። ከፕሮፌሰር ኃይሌ ገሪማ የ1960ው ትውልድ በፊት በዓለም ዙሪያ የተበተኑትን ዳያስፖራዎች እንደ አሞራው ውብነህ፣ በላይ ዘለቀ፣ አበበ አረጋይ ያሉ አርበኞችን አድንቀው ቀዳማዊ ኃይለ ሥላሴ ከድል በኋላ ለትምህርት የላኩትንና ከዚያም በኋላ በሰበብ አስባቡ የሚሰደደውን ትውልድ አምርረው ይተቹታል። ስሙንም እማዋጉሽ ይሉታል። ምክንያታቸውንም ራሳቸው ያስረዳሉ። አስቻለው ፈጠነ ግን የዚያ ትውልድ ማረሚያ ተደርጎ በኃይሌ ገሪማ ታፈረ ዘንድ ቦታ የተሰጠው ልጅ ነው። ለትልቁ የአርበኞችን ታሪክ የሰነደ ነው የተባለለት ፊልማቸው ማጀቢያ ሙዚቃ ሰርቶላቸው መመለሱ ነው። እዚያም ውስጥ ራስ አሞራው ውብነህ ይኖሩ ይሆናል። ዳንኤል ክብረት ብርሃኔ ስለ መይሳው ካሳ በይፋዊ ፌስቡክ ገጻቸው ላይ የጻፉትን ተጋርተነው እንሰናበት። ነገሩ በዘመነ መሳፍንት መጨረሻ የተፈጸመ ነው ብለው ይጀምራሉ።
ዳንኤል ክብረት ብርሃኔ። መይሳው ካሳ እየገነነ መሳፍንቱ እየተዳከሙ መጡ። መይሳውን በጦር ሁለት ጊዜ ሞከሩት፣ አልሆነም። የራስ አሊ ሰዎች አንድ መላ መጣን አሉ። ሰባት ሰዎችን ከተለያዩ ቦታዎች ጠሩና አንድ ነገር መከሯቸው። ካሳ የሚባል ማት መጥቶብሃል፣ እግዚኦ በል ብላችሁ በየቦታው ተናገሩ አሏቸው። ለዚህም ከለምለሙ የደንቢያ መሬት ቁራጭ መሬት ተሰጣቸው። አንዱ እንዲያውም ከደቅ ደሴት የበርበሬ መሬት ነው የወሰደው። ታሪኩን ከዚያ ነው ያገኘሁት። የተላኩትም አንዱ እረኛ፣ አንዱ አዝማሪ፣ አንዱ መንገደኛ፣ አንዱ መሪጌታ፣ አንዱ ባህታዊ፣ አንዱ አስለቃሽ፣ አንዱ ጠንቋይ ነበሩ። ሁሉም መሬታቸውን ወስደው ግብራቸውን በልተው በእነርሱ ሟርት ካሳ ከወደቀ የተሻለ ነገር ቃል ተገብቶላቸው በየመስካቸው ተሰማሩ። ሀሳቡ ከአንድ ቦታ ነው፣ ተልእኮ ከአንድ አካል ነው። አሰራሩ ግን ልዩ ልዩ ነው። አንድ ሰሞን የጎንደር ሕዝብ ግራ ገባው። አዝማሪው በየሰርግ ቤቱ በመሰንቆ ማት ወረደ ይላል። እረኛው በዋሽንት ያዜማል። መርጌታው ማት መጣ እያለ ይወርባል። ባህታዊ መጣልሽ ይላል። ጠንቋዩ ማት ሲመጣ ታየኝ ይላል። አስለቃሹ ወዮ በካሳ ዘመን ያሰኛል። መንገደኛው ሁሉ መንገድ ላይ ሰማን ብሎ ማት ያወራል። ሰው ግራ ተጋባ። ካሳ ነገሩ ደረሳቸው። ሁሉንም ተውና እረኞችን መርምሩ አሉ። እረኞች እየተጠሩ ተመረመሩ። ሲሳብ ሲሳብ አንድ እረኛ ላይ ደረሰ። ከየት አመጣኸው ይሄን ሟርት ተባለ። የራስ አሊ ሰዎች አብልተው አጠጥተው ላኩኝ አለ። አንተ ብቻ ነው ወይስ ግብረ አበሮች አሉ አሉት። አብረው የመከሩትን ዘረዘረ። በኋላ የተማረኩ የራስ አሊ ሰዎችም ይህንኑ መስክረዋል ይባላል። ነገሩ የአንድ ሰሞን ወሬ ሆኖ ሟርተኞቹ ሲነቃባቸው ተውት። ከደቅ ደሴት መሬት የተሰጠውንም ሰውዬ ደቆች ካሳ ሲመጡ አባረሩት። ካሳ የደቅ ደሴትን በያዙ ጊዜ እንዲህ ተብሎ ተገጥሟል። ነገሩ ሰባት ቅርንጫፍ ባላት የደብተራ ኦሪት መቅረዝ የተመሰለ ነው። መቅረዟ ሰባት አፍ ቢኖራትም ዘይት የምትወስደው ከአንድ አቅጣጫ ነው። እንደ ኦሪት መቅረዝ ሰባት አፍ ያላቸው አሊ ነው ዘይቱን ሟርቱን የጋታቸው። አበዱ አሳበዱ፣ ሰከሩ አሰከሩ፣ አንድ ላይ ጠጥተው ሰባት እያወሩ። በዚህ ዘመን ከየአቅጣጫው የምንሰማው ሟርትም ተመሳሳይ ነው። ሚዲያ አክቲቪስት፣ የቀድሞ ኢህአዴግ አባል፣ ተንታኝ፣ አርቲስት፣ ሰባኪ፣ ፓስተር፣ ነብይ፣ ቄስ እየሆነ በሰባት አፍ የሚያወራው ሁሉ መነሻው አንዱ ነው። አንድ ግብር በልቶ ከአንድ ቦታ ተሸኝቶ የተበተነ ሟርተኛ ነው። ከፋዩም ይታወቃል። ደቆች እንዳሉት አበዱ አሳበዱ፣ ሰከሩ አሰከሩ፣ አንድ ላይ ጠጥተው ሰባት እያወሩ። ባለስልጣኑ ጨርሰዋል፣ እኛም ጨርሰናል። ቤታችሁ ውስጥ ነበራችሁ። ሀሳብ አስተያየታችሁን ተቀኙልን። ጤና ይስጥልን።